መዝሙረ ዳዊት ደግሞ 150 ምዕራፎች እንዳሉት እንመለከታለን። እርስዎ ደግሞ 151 ምዕራፍ ላይ ብለው ሲጠቅሱ ተመልክተናል። ለመሆኑ ከየት አመጡት የሚል ጥያቄ መጠየቅ እወዳለሁ።
እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
ሰላም ሰላም እህቶች ወንድሞች፣ በየስፍራው ሁሉ ያላችሁ ወገኖች፣ የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ዛሬ ደግሞ እግዚአብሔር ምሕረቱን አብዝቶልን እንደገና በዚህ ቪዲዮ ተገናኝተናል። ያበረታታችሁኝ፣ comment የሰጣችሁኝ፣ በርታ ያላችሁኝን ሁሉ በጌታ በኢየሱስ ስም ላመሰግናችሁ እወዳለሁኝ። እግዚአብሔር ዘመናችሁን ሁሉ ይባርክ። እንዲሁም ደግሞ የተለያዩ ስድቦችን ያስቀመጣችሁልኝ ወገኖች አላችሁ። ያው እንደሚታወቀው ስድብ ማንንም አያንጽም። እንዲሁም ደግሞ በተለያዩ የእምነት ተቋማት ውስጥ ስድብን የሚያበረታታ ልናገኝ አንችልም። ስለዚህ እናንተ ደግሞ የተሻለውን መልካሙን መንገድ መርጣችሁ እንድታበረታቱኝ፣ የምትገስጹት ነገር ካላችሁ እንድትገስጹኝ፣ የጨዋ ደንብ እንድትጠቀሙ ልመክራችሁ እወዳለሁኝ። ዛሬ ደግሞ እንደገና ሌላ ቪዲዮ እንመለከታለን። እሱም ምንድነው? ፕሮፌሰር መምህር ቀሲስ ዘበነ ትላንትና ያስተማሩትን ትምህርት ተመልክቻለሁኝ። አትሞትም የተባለው ሐዋርያ በሚል ርዕስ ነው የተናገሩት። ስለዚህ እሱን ቪዲዮ ለእናንተ ማሳያችሁ ይሆናል። እኔም ጥያቄ ስላለኝ እርሳቸውንም የምጠይቅ ይሆናል። በነገራችን ላይ የእርሳቸውን ትምህርት ብዙውን ተመልክቻለሁ፣ እከታተላለሁኝም። ስለዚህ እሳቸው ሲያስተምሩ ምን ብለው ተናግረዋል? እንደ እግዚአብሔር ቃል ብቻ ነው የምናገረው፣ እንደ እግዚአብሔር ቃል ካልተናገርኩ ግን ጠይቁ ብለዋል። ስለዚህ እኔም ዛሬ ጠይቃለሁኝ ማለት ነው። እስቲ ለምሳሌ ከምጠይቃቸው ጥያቄዎች አንዱን ቪዲዮ እንመልከት።
እንዲሆን ለተመልካቾቻችን አንዳንድ ነጥቦች ጠቆም ለማድረግ፣ ለምን ዮርዳኖስ ወንዝ ተጠመቀ? ትንቢቱ ሊፈጸም መጥቶ የተጠመቀው። ያኔ ዮርዳኖስ ቆመ፣ ወደ ማርና ወደ ወተት ተለወጠ የዓለም ውሃ ጌታ በተጠመቀባት በሌሊቱ 10 ሰዓት።
ቃሉን ስንመለከት ደግሞ እንደዚህ ነው የሚለው።
የማቴዎስ ወንጌል ምዕራፍ 3 ከ13 እስከ 17።
ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበረ። ኢየሱስም መልሶ አሁን ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ። እነሆም ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ማርቆስ ወንጌል ምዕራፍ 1 ከ9 እስከ 12። በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃ በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ወዲያውም መንፈስ ወደ ምድረ በዳ አወጣው። የሉቃስ ወንጌል ምዕራፍ 3 21 እና 22። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። እንግዲህ እንደተመለከትነው ጌታችን ኢየሱስ ክርስቶስ ሲጠመቅ የዓለም ውሃ ሁሉ ወደ ማርና ወደ ወተት ተቀየረ ብለውናል ፕሮፌሰር። ቃሉ ደግሞ እንዳነበብነው ነው። የጌታችን የኢየሱስ ክርስቶስን ጥምቀት ወንጌላቱ አሁን እርሶ እንደጨመሩት ተረት ሳይጨምሩ ነው የዘገቡልን። እርሶ ከየት አመጡት ነው ወይስ መምህር እርሶ ጋር ከእግዚአብሔር ቃል ውጪ የሆነ ወይም ደግሞ ተረፈ ወንጌላት የሚል ትምህርት አሉት? ደግሞስ የእግዚአብሔር ቃል በቃሉ ላይ አንዳች አትጨምር አይልም? እስቲ ምሳሌ ምዕራፍ 30 ቁጥር 6ን እንመልከት። እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ ላይ አንዳች አትጨምር። እንዲሁም ዘዳግም 12:32 እኔ የማዝህን ነገር ሁሉ ታደርገው ዘንድ ጠብቅ፣ ምንም በእርሱ ላይ አትጨምር፣ ከእርሱም አታጓድል ይላል። ሌላ ጊዜ ደግሞም እንደዚህ ሲጨምሩ ተመልክቻለሁ። አረ ለመሆኑ መዝሙር 151 ከየት መጣ?
እዚህ ጋር የሚደንቅ ነገር ልንገራችሁ። ጎልያድን ታሪኩን ስታነቡ እስከዚህ ድረስ ብረት ለብሷል። ጠጠሯ ግን የወጋችው ግንባሩን ነው ይላል። ብረት አልነበረም እንዴ?
ከዚህ በፊትም ተናግሬዋለሁ። ብረት ነበረ። እንዴት ጠጠሯ የጎልያድን ግንባር ወጋች? ምን አላችሁ? በእግዚአብሔር ኃይል ያላችሁት ብረቱን አልፋ ገባች። ሊቀ መላእክት ቅዱስ ሚካኤል ነው ስሙ የተመሰገነ ይሁን። ቅዱስ ሚካኤል መጥቶ ጎልያድ ሲያወነጭፍ መዝሙር 151 የምትባላለች እኛ ጋር የምትደገም ወንጭፏን ሲያወነጭፍ ሚካኤል ወረደ። ጎልያድ ላይ ያለውን ቦርቦርቴውን ከፍ አደረገው። የጎልያድ ጠጠር ነው የጎልያድ ግንባር በዳዊት ጠጠር የተመታችው የዛን ጊዜ ነው። ሚካኤል ከፍ ሲያደርግለት።
ቃሉ ደግሞ እንደዚህ ይነበባል። አንደኛ ሳሙኤል ምዕራፍ 17 ከቁጥር 42 ጀምሮ ያለውን እንመለከታለን። ጎልያድም ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበርና ናቀው። ፍልስጤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊውም በአምላኮቹ ስም ዳዊትን ረገመው። ፍልስጤማዊውም ዳዊትን ወደ እኔ ና፣ ሥጋን ለሰማይ ወፎች ለምድር አራዊት እሰጣለሁ አለው። ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለሁ፣ ራስህንም ካንተ አነሳለሁ። የፍልስጤማውያንንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ይህ ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና እናንተንም በእጃችን አሳልፎ ይሰጣል። ፍልስጤማዊውም ተነስቶ ዳዊትን ሊገናኘው በቀረበ ጊዜ ዳዊት ፍልስጤማዊውን ሊገናኘው ወደ ሰልፍ ሮጠ። ዳዊትም እጁን ወደ ኮረጆ አስገብቶ አንድ ድንጋይ ወሰደ፣ ወነጨፈው። ፍልስጤማዊውንም ግንባሩን መታ። ድንጋዩም በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ። ዳዊትም ፍልስጤማዊውን በወንጭፍና በድንጋይ አሸነፈ፣ ፍልስጤማዊውንም መትቶ ገደለ። በዳዊትም እጅ ሰይፍ አልነበረም። ዳዊትም ሮጦ በፍልስጤማዊው ላይ ቆመ። ሰይፉንም ይዞ ከሰገባው መዘዘ፣ ገደለውም፣ ራሱንም ቆረጠ። ፍልስጤማውያንም ዋናቸው እንደሞተ ባዩ ጊዜ ሸሹ ይላል። እንዴ መምህር ምን ነካው? ህዝቡ እኮ ልክ ነው፣ የእግዚአብሔር ኃይል ነው ነው ያለው። እርሶ ደግሞ የመላእክትን አምልኮ ለማስገባት ስለፈለጉ ብቻ፣ መላእክትን ለመስበክ ስለፈለጉ ብቻ ስለ ሚካኤል ይናገራሉ። በዚህ ክፍል ላይ በፍጹም በፍጹም የሚካኤልን ስም አያነሳም። ስለ ሚካኤል መናገር እኮ የምንፈልግ ከሆነ ስለ ሚካኤል የሚናገረው የእግዚአብሔር ቃል ክፍሎችን መናገር እንችላለን። እነዛን ክፍሎች አውጥተን ስለ መላእክት የሚናገረውን መስበክ እንችላለን። ነገር ግን በዚህ ክፍል ላይ የእግዚአብሔርን ኃይል ነው የሚያሳየው። በጠጠር ጎልያድን እንደጣለው ነው የሚናገረው ክፍሉ እንደተመለከት ነው። መዝሙረ ዳዊት ደግሞ 150 ምዕራፎች እንዳሉት እንመለከታለን። እርሶ ደግሞ 151 ምዕራፍ ላይ ብለው ሲጠቅሱ ተመልክተናል። ለመሆኑ ከየት አመጡ? ይህንን ቪዲዮ ደግመን እንድንመለከት እወዳለሁ።
ዓለምን የሚያሸንፈው ምን አለ ሚካኤል ነው ብትሉኝ፣ ዓለምን የሚያሸንፈው አቤት
ተመልከቱ። ህዝቡ ዓለምን የሚያሸንፈው ምንድን ነው ተብሎ ሲጠየቅ እምነታችን ነው ብሎ ነው የመለሰው። ህዝቡ እኮ ትክክል ነው ያለው።
ዲያብሎስ ነው ብለን የለም እንዴ?
መምህር ታዲያ እርስዎ ለምንድን ነው ይሄ ደስ ያላሰኙት? እንደዚህ የሚለውን ቃል አላነበቡም? እስቲ አንደኛ ዮሐንስ ምዕራፍ 5 4ና 5 ላይ ያለውን እንመልከት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ቀሲስ እርስዎ የተማሩና ትልቅ ሰው ነዎት። ብዙ ሰው የሚሰማው ስለሆነ የእግዚአብሔር ቃል ላይ በመጨመር እባክዎ ህዝቡን አያወዛግቡት። የመጨረሻውን ጥያቄን ደግሞ ከዚህ ቪዲዮ በኋላ ልጠይቅና ላብቃ።
እስከምመጣ ድረስ አይሞትም አለው። እስከ ዳግም ምጽአት ድረስ ዮሐንስ ወልደ ነጎድጓድ አይሞትም። ቅዱስ ጴጥሮስ ጌታን በሞት መስሎት በመስቀል ቁልቁል ተሰቀለ። ዮሐንስ ወልደ ነጎድጓድ ደግሞ እስከምመጣ ድረስ እስከ ምጽአት ድረስ ይጠብቅ ተብሎ ዛሬ በብሔረ ሕያዋን ከሚገኙት ቅዱሳን ነው። ቅዱሳን እኮ ምድር ውስጥ እኮ ቅዱሳን ነው። ዋልድባ ገዳም አሁን ብዙ ሰው አያውቀውም። የዋልድባ ገዳም ሚስጥር የድንጋይ ቆብ እኮ ተሰፍቶላቸው ምድር ውስጥ ያሉ ሰዎች አሉ እስከ ምጽአት ድረስ እንዲቆዩ የማይሞቱ ሕያው የሆኑ ክርስቶስ ራሱ ተቀመጡ እስከ ምጽአት ያላቸው።
እንግዲህ በዚህ ቪዲዮ ላይም እንደተመለከትነው ሐዋርያው ዮሐንስ አይሞትም እያሉን ነው ቀሲስ። ከየት አመጡት? ቃሉ ግን እኮ እስክመጣ ድረስ ይኖር ዘንድ ብወድድ ምናግዶህ አለው እንጂ አይሞትም አላለውም ይለናል። ዮሐንስ ወንጌል ምዕራፍ 21ን ከ21 እስከ 23 ያለውን ስንመለከት ይህንን ይናገራል። እርሶ ታዲያ ከየት አመጡት? በዋልድባ ገዳም የድንጋይ ቆብ ተሰፍቶላቸው የጌታችን የኢየሱስ ክርስቶስ ምጽአት ድረስ የሚጠብቁ፣ ጌታ ኢየሱስ ክርስቶስ ራሱ እስከ ምጽአት ድረስ ቆዩ ያላቸው አሉ ብለው ተናግረዋል። ይህንን እስከ የት አመጡት? የቱ ጋ ነው የእግዚአብሔር ቃል ይህንን የሚናገረው? ሁላችንም ደግሞ የእግዚአብሔርን ቃል ሳንጨምርም ሳንቀንስም ለማድረግና ለመናገር ጸጋውን ያብዛልን ለማለት እወዳለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።